የሕዝብ ተወካዮች ምክር ቤት አባላት ባለፈው 2 ወር ውስጥ ወደ ተመረጡበት አካባቢ በመሄድ ህብረተሰቡን ሲያወያዩ ቆይተዋል። በውይይቱ ወቅት ህብረተሰቡ የትኞቹ ችግሮች እንዲፈቱለት ይፈልጋል፣ ምንስ ጥያቄዎችን አቀረበ ስንል ከኢቲቪ ጋር ቆይታ ያደረጉ የምክር ቤቱ አባላትን ጠይቀናል።
እና አንዱ የጸጥታ ጉዳይ ነው። ሁለተኛው የኑሮ ውድነት ነው። ሶስተኛው የመሰረተ ልማት ጥያቄዎች የመብራት፣ የመንገድ፣ የንጹህ መጠጥ ውሃ ጥያቄ፣ የመስኖ ግንባታ ጥያቄዎች፣ እንደዚሁ ደግሞ ከአገልግሎት አሰጣጥ ጋር ያሉ በየአካባቢው የሚፈጠሩ ችግሮች ህዝቡ እንዲፈታላቸው ጠይቋል።
ህዝቡ አሁንም ቢሆን በኑሮ ውድነት ይሰቃያል። የመሰረተ ልማት እጥረት አለ። ቅድም ካልኩ አንጻር መንግስት ተረጋግቶ መሬት ረግጦ አገርን ሰላምን አረጋግቶ ፊቱ ወደ ልማት አዙሮ ህዝቡ የሚያነሳው ጥያቄ መፍታት ያለበት ይመስለኛል። እና በአጠቃላይ ጥሩ ቆይታ ያደረግን እና የህዝብ ውክልናም ስራ ውጤታማ ነው የሚል ነገር ነው ማንሳት የምፈልገው።
ህዝብ ጥያቄ አንድ ጸጥታና ሰላም ይፈልጋል። ህዝብ ሰላም ይፈልጋል። ሰላም ላይ ያነሳል። ከዛ በተረፈ የህዝብ ጥያቄ በአሁኑ ሰዓት በተለይ የልማት ጥያቄ ነው። የልማት ጥያቄ ነው። የመሰረተ ልማት ጥያቄ አለው። የውሃ ጥያቄ አለው። የመንገዶች፣ የኑሮ ውድነትን ያነሳል።
በኦነግ ሸኔ ምክንያት የተፈናቀለው እጅግ በርካታ ህዝብ አለ። እንደገና በጦርነቱ ምክንያት ከዋግ፣ ከሰሜን ወሎ አካባቢ፣ ከሰሜን ጎንደር አካባቢ፣ ከአድርቃይ አካባቢ እና ከተለያየ አካባቢ የተፈናቀለ በመቶ ሺዎች የሚቆጠር ህዝብ አለ። ይሄ እርዳታ በአግባቡ እየደረሰለት አይደለም። ትምህርት በአግባቡ እያገኘ አይደለም። መሰረታዊ የሆኑ ፍላጎቶች እየተሟሉለት አይደለም ለዚህ ህዝብ እና ይሄንን ህዝብ መሰረት ያደረገ ስራ መሰራት አለበት የሚል ከፍተኛ የሆነ እንትን አለ።
ህዝቡ ያነሳቸው የጸጥታ መደፍረስና የኑሮ ውድነት ጥያቄዎች ለሀገሪቱ መረጋጋት ፈተና በመሆናቸው አፋጣኝ መፍትሄዎችን እንደሚፈልጉም የምክር ቤቱ አባላት ተናግረዋል። አስፈጻሚው አካል ለህዝብ ጥያቄዎች መፍትሄ እንዲሰራ እንዲሁም የቀረቡ ጥያቄዎች የምክር ቤቱ የውይይት አጀንዳ እንዲሆኑ ጥረት እንደሚያደርጉም የምክር ቤቱ አባላት ይጠቅሳሉ።
የህብረተሰቡን ችግር ከማሰማት ወደ ኋላ አንልም። ያው እንደሚታወቀው የጸጥታ ችግር አለ። በተለይ እኛ የወከልነው ህዝብ በተለያየ አካባቢ የመገደል፣ የመሰደድ ብዙ አደጋዎች የተጋረጡበት ህዝብ ነው። ያንን ለማሰማት ወደ ኋላ አንልም። ልማትም እንዲለማ እንወተውታለን። በተለያየ ጊዜ እየደወልን ወረዳ አስተዳዳሪ፣ ከተማ አስተዳዳሪዎችን ለምንድን ነው እንደዚህ የማታረጉት፣ ምን እናግዛችሁ እንላለን። ስለዚህ ከኛ commitment የቀረ ነገር የለም። ነገር ግን በእኛ commitment ብቻ ችግሮች አይፈቱም። በጋራ ነው የሚፈቱት፣ ከመንግስት ጋር በጋራ ሆነው።
በየአካባቢው የሚፈጠሩ ችግሮች ህዝቡ እንዲፈታላቸው ጠይቋል። እነዚህም በየእርከኑ ግብረ መልስ ሰጥተናል። እንደዚሁም በመንግስት ደረጃ 2015 ላይ የእቅድ አካል ሆነው መመለስ የሚገቡ ጉዳዮች በልማትም በመልካም አስተዳደርን አንጥረን ይዘን መጥተናል። እነዚህ የእቅድ አካል እንዲሆኑ እናደርጋለን።
ከህዝቡ የሚነሱ ችግሮች በደንብ በዝርዝር የያዝናቸው ጉዳዮች አሉ። እሱን ምክር ቤታችን የራሱ የሆነ አሰራርና ደንብ አለው። በዛ መሰረት ምክር ቤታችን አምጥተን በፓርላማ ውይይት እንዲደረግባቸው ሁኔታዎች መፍጠር ይጠበቅብኛል። እንደዛ ነው ላደርግ ያሰብኩት።
ምክር ቤቱ በቀጣይ ቀናት ከእረፍት ወደ ስራ ይመለሳል ያሉት የመንግስት ተጠሪ ሚኒስትር ዴኤታዋ ወይዘሮ መሰረት ኃይሌ ህዝቡ ለተወካዮች ያነሷቸው ጥያቄዎች ምላሽ እንዲያገኙ በልዩ ትኩረት ይሰራል ብለዋል። ህዝቡ ጥያቄዎችን ደጋግሞ ሲያነሳ ቆይቷል ያሉት ሚኒስትር ዴኤታዋ ለተነሱ ችግሮች ምላሽ በማይሰጡ አካላት ላይ በምክር ቤቱ አሰራር መሰረት ተጠያቂነትን እናረጋግጣለንም ብለዋል።
እያንዳንዱ የተመለሰ ጥያቄና ያልተመለሰ፣ ይሄንን በአግባቡ የማይመልስ ተቋም ካለ ደግሞ ምክር ቤቱ ወደ ምንድን ነው የሚሄደው? በአሰራሩ መሰረት ወደ ተጠያቂነት ማስፈን ይሄዳል። ይሄ ብቻ አይደለም የሚፈለገው። የምክር ቤት አባላት ከወረዳ ጀምረው ሲመጡ በየደረጃው ለአስፈጻሚው አካል የጋራ እያደረጉ ነው የመጡት። ይሄ ጋራ ያደረጉት የወረዳን ጥያቄ ወረዳ እንዲመልስ፣ የዞንን እንዲሁም የክልልን ጥያቄ ደግሞ የክልል ያለ አስፈጻሚ ምላሽ እንዲሰጥ ተደርጓል። እኛ እንደ ሀገር ያለውን ደግሞ በሕዝብ ተወካዮች ምክር ቤት በኩል ይሄ ሙሉ ቁርጠኝነት አለ። እውነት ለመናገር ጥሩ ጀምረናል። አሁን የበለጠ አጠናክረን እንቀጥላለን።
በሰላምና ጸጥታ፣ በምጣኔ ሀብት፣ በማህበራዊ ጉዳዮች ላይ ለተነሱ ችግሮች እንዲሁም ጉዳት የደረሰባቸው ዜጎች እንዲቋቋሙ የቀረበው የህዝብ ጥያቄ ምላሽ እንዲያገኙ ምክር ቤቱ ከሚመለከታቸው ጋር በቅርበት ይሰራል ተብሏል።